ሰላም ሰላም ሰላም፣ ሰላማችሁ በያላችሁበት ብዝት ይበል። የኔ የቴዲ ዘጎላ ዩቲዩብ ተከታታዮች እንዴት ናችሁ? ሁሉ አማን። ቴዲ ዘጎላ እባላለሁ። ቴዲ ዘጎላ South Africa versus ሀበሻና የተለያዩ አዝናኝና ፈታ የሚያደርጉ ምክር የሚሰጡ ስራዎችን መስራት ከጀመርኩ ክረም ብያለሁ። አሁን አንድ ቪዲዮ ለቅላችኋለሁ። ታዩታላችሁ። ከወደዳችሁት like ታደርጉታላችሁ። የሆነ ነገር ካለበት comment ታደርጋላችሁ። በጣም ደግሞ አዝናንቷችሁ ፈታ ካደረጋችሁ ደግሞ friend ኦቻችሁ እንዲያዩት share ታደርጋላችሁ። በዛው ግን subscribe ምናምን ማድረጉን ደግሞ አትተውት። ምንድን ነው አሁን subscribe አትከፍሉ። እኔ እንዳውም አንድ ነገር በ subscribe ልበል። አበሻ ግን ለምንድን ነው subscribe ማታደርጉት? ምነው አይከፈልበትም subscribe። ዝም ብላችሁ የሆነ subscribe የምትለውን ነገር ትነኳታላችሁ። ከዛ ሶስት አይነት ደውሎች ይመጣሉ። አንደኛዋ all የምትለውን ደውል ስትነኩት በቃ እኛ የምንለቀው ነገር ይመጣል፣ ታዩታላችሁ። በእርግጥ ለገንዘብ አይደለም የምንሰራው፣ ግን ገንዘብ ብናገኝበት ምን ቸገረ? ነጭ ለሚከፍል ያው ሌሎቹ ዩቲዩበሮች ሲሉ ስለምሰማ ነው። እንዴት ነው ሁሉ አማን? ዛሬ እንግዲህ አዲስ አንድ የሆነ ነገር ባለፈው ጊዜ እንደነገርኳችሁ እዛው በላች እዛው ቀረች የሚል አንድ መርሃ ግብር እንትን ሰርቼላችሁ ነበረ። አንድ ክፉ ሴት ምን ያህል አልጋ ምን ያህል ባሏን በድላ የሆነ ነገር እንደሰራች ለቅቄላችሁ ያው ብዙ ሰዎች አይታችሁታል። Comment ሰጥታችሁኛል፣ share አድርጋችሁታል። Thank you very much፣ በጣም ነው የማመሰግነው። አሁን ደግሞ ልክ ያንን ነገር እንደሰራው ሌላ ጓደኛዬ ደግሞ ስልክ ደውሎ አንድ የነገረኝ ነገር አለ። እሱን ደግሞ አመጣላችኋለሁ። እንዲህ ነበር አሉ። በጣም በቃ የሚዋደዱ ሁለት ባልና ሚስቶች ነበሩ እና በጣም በአሪፍ ኑሮ ይኖራሉ። ደስ ይላል ምናምን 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 ነገር ያው የተነገረኝን ነው። እሺ በጣም አሪፍ ምናምን ነበርና ከዛ የሆነ ጊዜ ባልየው ምን ያደርጋል መሰላችሁ? ተሳስቶ ነው እቤት ሰራተኛ ነበረች። ከዛ ከሰራተኛ ጋራ የሆነች ነገር ይጀምራል። ከዛ ይሄንን ሚስት አታውቅም። ይሄንን ግን ማን ታውቃለች? የሚስት በጣም best friend እና የባል ደግሞ ዘመድ እና በጣም በቃ መናገር ፈለገች ለልጁ የሆነ ነገር እንትን አለችው። በቃ እኔ ይቅርታ ላለው ምናምን ምናምን አለ። ለካስ ከሰራተኛዋ ጋር አንድ ሁለት ምናምን ሲል ሰራተኛዋ pregnant ትሆናለች። በአንድም በሌላ ምናምን ተብሎ ሌላ ቦታ ወስዶ እሷን ቤት ያከራይና ኑሮን ይቀጥላል። ከዛ በኋላ ሌላ ሁለት ልጆች ምናምን ምናምን ከሚስቱ ወልዶ በቃ በአሪፉ እየኖረ ምናምን ምናምን እያለ እያለ ማለት ነው ጓደኛ ተብዬው ልበላት፣ ጓደኛ ተብዬው ደግሞ ማለት ነው በቃ ይሄ ነገር በጣም ይከነክነዋል። ምክንያቱም ለሚስት ጓደኛ ነው፣ ለባል ደግሞ ዘመድ ነው። ስለዚህ ጸጥ ካለ ለባል አደላ፣ ከተናገረ ደግሞ እንትን ማለት ትዳር ይፈርሳል ወይ የሆነ ነገር ምናምን ይሆናል ብሎ ጸጸት ገባው እና ግራ ገባው። ምን ማድረግ አለብኝ ብሎ ማለት ነው። እግዚአብሔር በጣም በቃ ምን ላድርግ ብሎ በጣም ተጨነቀ፣ ተሳቀቀ ምናምን ምናምን። ይሄን ነገር አማከረኝ። ይኸውልህ እንደዚህ አይነት ነገር ተፈጥሮ ነበረ፣ ሰውየው ሄዶ እንደዚህ አይነት ነገር አድርጓል እና እንዳልናገር ትዳር መበተን ይሆንብኛል፣ ዝም እንዳልል ደግሞ በጣም አስጨነቀኝ እና ይህንን ነገር ምን ላድርግ ብሎ ጥያቄ ጠየቀኝ። ውድ የቴዲ ዘጎላ ዩቲዩብ ደንበኞች ተከታታዮቼ፣ ግን እንደዚህ አይነት ነገር ቢኖር ምን ቢያደርግ አሪፍ ነው? እስቲ አሁን እናንተ በዛ ሰው እግር ላይ ቆሙና ማለት ነው የጓደኛችሁ ባል፣ ባልየው ደግሞ የእናንተ ዘመድ ሆኖ እንዲህ አይነት ነገር ቢፈጠር ትናገራላችሁ አትናገሩም? በእርግጥ ጊዜው አልፏል፣ ግን ምን ታደርጋላችሁ? ጸጸትስ ካለ ያንን ጸጸት በምን ቀለል ታደርጋላችሁ? እስቲ አስተያየት፣ comment፣ share ምናምን ምናምን አድርጉ። በጣም ወዳችኋለሁ። ቴዲ ዘጎላ እባላለሁ። ዛሬ አጭር ቪዲዮ ነው የሰራሁት። በሚቀጥለው ስንገናኝ share፣ comment ምናምን አትርሱ። Subscribe ኡንም አድርጉ። ምን ችግር አለው? በእናታችሁ በቃ ግን ቁም ነገሩን እንዳትረሱት እሺ። አስተያየት እፈልጋለሁ። ሰላማችሁ ብዝት ይበል።